ሰላም ውድ አዲስ ፋክት ቤተሰቦች፣ የጥቅምት 28 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም ጀምራለን። አብራችሁን ቆዩም።
ትግራይን ከተለያዩ አቅጣጫ የመክበብ እንቅስቃሴ በጣም ተጠናክሮ ቀጥሏል። በርካታ ክፍለ ጦሮች ከተለያዩ አካባቢዎች ተንቀሳቅሰው አብይ አህመድ እንዳልኩሽ ሁሉም አይነት መሳሪያ ካለው ከመጠቀም ወደኋላ አይልም። መርዝ ካገኘ መርዝ ይጠቀማል። አብይ ለሚወስዳቸው እርምጃዎች እጥፍ እርምጃዎችን እንወስዳለን። የትም ይሁኑ የትም የተነሱትን አውሮፕላኖችን እንመታለን። በተለይ በተለይ ለአማራ ሕዝብ ማስተላለፍ፣ ለአማራ ወጣት ማስተላለፍ የምፈልገው መልእክት አለ።
የህወሓቱ ሰው አቶ ጌታቸው ረዳ ከደቂቃዎች በፊት በርካታ አነጋጋሪ ሀሳቦችን አንስተዋል። የአብይ አውሮፕላኖች የትም ይግቡ የትም እጥፍ እርምጃ በመውሰድ እንመታለን ያሉ ሲሆን፣ ስለ ሰሜን እዝ ጉዳይ ራሳቸው ከሚናገሩትም ሆነ ከዶክተር ደብረጽዮን ማብራሪያ ጋር እርስ በርስ የሚጣረስ ነገር ተናግረዋል። የመከላከያ ሰራዊት ከህወሓት ያስመለሳቸው ቦታዎች ስለመኖራቸው ተጠይቀው የሰጡት መልስም እጅግ አስገራሚ ሆኗል። ለአማራ ወጣቶች ያቀረቡት ጥሪም የብዙዎች መነጋገሪያ እንደሆነ ቀጥሏል። የሰውየውን ንግግሮች መጥነን ወደ እናንተ የምናደርስ ይሆናል። የህወሓት ትክክለኛ የውጊያ ዓላማ ምንድን ነው የሚለውን በተመለከተ የህወሓት ቁልፍ ሰዎች በህወሓት ልሳን በሆነ ቴሌቪዥን ላይ ቀርበው አጋልጠዋል። ለመሆኑ ህወሓት በአደባባይ ከሚለው በተጨማሪ የውጊያ ዓላማው ምንድን ነው? ስለ ጉዳዩ መረጃ የሰጡትስ የህወሓት ሰዎች እነማን ናቸው የሚለውን እነግራችኋለን። እየተስተዋለ ያለውን ህገወጥ ድርጊት በዘላቂነት ለመፍታት ህግ የማስከበር ስራ አጠናክሮ ማስቀጠልና የልዩነት ሰነድ የሆነውን የክልሎችና የፌዴራል ህገ መንግስት መከለስ ያስፈልጋል የሚል ሀሳብ ተነስቷል። ለመሆኑ ይህን ያለው ማን ነው? ለምንስ እንዲህ ያለ የሚለውን የምንነግራችሁ ይሆናል። ከሰሞኑ በወለጋ በአማራ ተወላጆች ላይ አሰቃቂ ግድያ የፈጸሙ የኦነግ ሸኔ አባላት ስለመደምሰሳቸውና ምን ያህሎቹ እንደተደመሰሱ እንዲሁም ተያያዥ ጉዳዮች ዛሬ መንግስት ማብራሪያ ሰጥቷል። ባጭሩ ወደ እናንተ የምናደርስ ይሆናል። የትግራይ ክልል መንግስት እንዲፈርስ በሙሉ ድምፅ መወሰኑን ተከትሎ በክልሉ የፌዴራል መንግስት ጣልቃ እንዲገባ ተወስኗል። ጊዜያዊ አስተዳደርም ይመሰረታል ነው የተባለው። ለመሆኑ ይህ በትግራይ ክልል የሚመሰረተው ጊዜያዊ መንግስት ምን ምን ስልጣኖች ተሰጡት? ምላሹን ይዘናል። ጠቅላይ ሚኒስትሩ ዛሬ የሰጡትን አጭር መልእክትም ወደ እናንተ የምናደርስ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ወንጀለኛ አካላት እርቅና ድርድር ፈላጊ በመምሰል ከህግ የበላይነት ሊያመልጡ እንደማይችሉ ጠቅላይ ሚኒስትር አብይ አህመድ አስታወቁም። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ነው ይህንን ያሉትም። በመልእክታቸው አክለውም የሚከናወነው ኦፕሬሽን ዓላማው የሚገባቸውን ቅጣት ሳያገኙ ከገደብ አልፈው የቆዩትን አጥፊ ግለሰቦችና ቡድኖች በሀገራችን ሕግጋት መሰረት ተጠያቂ ማድረግ ነው ብለዋል። የፌዴሬሽን ምክር ቤት የትግራይ ክልል መንግስትን አፈረሰ። ምክር ቤቱ ከዚህ ውሳኔ ላይ የደረሰው የትግራይ ክልል በክልሉ በሚገኘውና በሀገር መከላከያ ሰራዊት ስር ባለው በሰሜን እዝ ላይ ጥቃት ማድረሱን ተከትሎ ነው ብሏል። ምክር ቤቱ ዛሬ ቅዳሜ ጥቅምት 28 ቀን 2013 ዓ.ም ባካሄደው አስቸኳይ ስብሰባ በትግራይ ክልል ጊዜያዊ አስተዳደር እንዲቋቋም ውሳኔ አሳልፏል። ጊዜያዊ አስተዳደሩ ያከናውናቸዋል ተብሎ ከተሰጡት ስራዎች መካከልም አስፈጻሚ አካሉን ይመራል፣ ያስተባብራል፣ የጊዜያዊ አስተዳደሩን ኃላፊዎች ይመድባል፣ ህግና ስርዓት መከበሩን ያረጋግጣል፣ አግባብ ባለው ህግ መሰረት በክልሉ ምርጫ የሚከናወንበትን ሁኔታ ያመቻቻል፣ የክልሉን እቅድና በጀት ያጸድቃል፣ በፌዴራል መንግስቱ የሚሰጡ ሌሎች ተግባሮችን ያከናውናል ሲል ምክር ቤቱ አጽድቋል። ከዚሁ ጋር በተያያዘ በትግራይ ክልል የሚቋቋመው ጊዜያዊ አስተዳደር የህዝቡን ራስን በራስ የማስተዳደር መብት የሚያስከብር እንደሚሆን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ ገለጹ። የፌዴሬሽን ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በትግራይ ክልል ጊዜያዊ አስተዳደር እንዲቋቋም በሙሉ ድምፅ ውሳኔ አሳልፏል። ውሳኔውን አስመልክቶ የምክር ቤቱ አፈ ጉባኤ አቶ አደም ፋራ ለጋዜጠኞች በሰጡት ማብራሪያ የሚቋቋመው አስተዳደር በህገ መንግስቱ ድንጋጌዎች መሰረት የሚሰራና የትግራይን ህዝብ ራስን በራስ የማስተዳደር መብት የሚያስከብር ይሆናል ብለዋል። ህገወጡ የህወሓት ቡድን የትግራይ ህዝብ ራስን በራስ የማስተዳደር መብት የሚያከብር በእሱ ብቻ እንደሆነ አድርጎ ሲንቀሳቀስ ቆይቷል ብለዋል። ይህም የህገ መንግስቱ መሪዎች የሚጻረር እንደሆነም ነው የገለጹትም። ህገወጥ ቡድኑ የፌዴሬሽንና የህዝብ ተወካዮች ምክር ቤት ውሳኔዎችን በመጣስ ይህ ህገ መንግስታዊ በሆነ መንገድ ሲንቀሳቀስ ቆይቶ በሀገር መከላከያ ሰራዊት ላይ ጥቃት ማድረሱንም አስታውሰዋል። በመሆኑም የፌዴሬሽን ምክር ቤት ቡድኑ ወደ ህጋዊ መንገድ እንዲመጣ የተለያዩ ውሳኔዎችን ሲያሳልፍ የቆየ ቢሆንም ሊመጣ ባለመቻሉ የፌዴራል መንግስት ጣልቃ እንዲገባ፣ ጊዜያዊ አስተዳደር እንዲቋቋምና የፌዴራል የጸጥታ አካላት በክልሉ እንዲሰማሩ ውሳኔ ማሳለፉንም ተናግረዋል። በትግራይ ክልል የሚቋቋመው ጊዜያዊ አስተዳደር በአጭር ጊዜ የሚቋቋም ሲሆን ተጠሪነቱ ለፌዴራል መንግስት ይሆናልም ተብሏል። የሚቋቋመው አስተዳደር የክልሉ ምክር ቤትና ካቢኔ ሲሰራቸው የነበሩ ተግባራትን እንደሚያከናውንም ተገልጿል። ኃላፊነቱን ለመወጣትም እስከ ታችኛው መዋቅር ድረስ አስፈጻሚዎችን ይመድባል መባሉን ኢዜአ ዘግቧል። በህወሓት ደጋፊነት በምዕራብ ወለጋ ጉሊሶ ወረዳ ጋዋ ቃንቃ አካባቢ በነዋሪዎች ላይ ጭካኔ የተሞላበት ግድያና ጥቃት ያደረሱ 24 የኦነግ ሸኔ ታጣቂዎች መደምሰሳቸውን የኦሮሚያ ፖሊስ ኮሚሽን ገለጸ። ሰሞኑን የኦነግ ሸኔ ቡድን በፈጠረ የሽብር ተግባር የዜጎች ህይወት ማለፉን፣ ንብረት መውደሙ የሚታወስ ነው። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ዛሬ በሰጡት ጋዜጣዊ መግለጫ ዘግናኝ የግድያ ጥቃትና የንብረት ማውደም ባደረሱ የኦነግ ሸኔ ቡድን አባላት ላይ የክልሉ ፖሊስ ከሌሎች የጸጥታ አካላት ጋር በመሆን እርምጃ መውሰዱን ገልጸዋል። በተለይ በምዕራብ ወለጋ ጉሊሶ ወረዳ ጋዋ ቃንቃ አካባቢ በነዋሪዎች ላይ ጭካኔ የተሞላበት በኦነግ ሸኔና በህወሓት ደጋፊነት የተወሰደው እርምጃ በጣም አሳዛኝ እንደነበር ይታወቃል ብለዋል። የክልሉ ፖሊስ ድርጊቱ በተፈጸመበት አካባቢ ባደረገው ክትትል በምዕራብ ኦሮሚያና በደቡብ ኦሮሚያ በኦነግ ሸኔ ላይ በተደረገ ክትትልና በተወሰደ እርምጃ እስካሁን 24 የኦነግ ሸኔ ታጣቂዎች መደምሰሳቸውንም አስታውቋል። 26 የሚሆኑ የኦነግ ሸኔ አባላት መማረካቸውንና 23 የሚሆኑት ደግሞ በሰላማዊ መንገድ እጃቸውን ለጸጥታ ኃይሉ መስጠታቸውን ኮሚሽነሩ መግለጻቸውን ኢዜአ ዘግቧል። በኢትዮጵያ እየተስተዋለ ያለውን የብሔር ቅራኔ በዘላቂነት ለመፍታት መንግስታዊ መልክና መዋቅራዊ ቅርጽ የያዘውን የልዩነት ድርሳን መከለስ ያስፈልጋል። የጥንታዊ ስልጣኔና የረዥም ታሪክ ባለቤት የሆነች ኢትዮጵያ በመንግስት አስተዳደርም ቀደምት የሚባል ታሪክ አላት ተባለ። ኢትዮጵያ አብዛኛው የመንግስታዊ አስተዳደሯ በዘውዳዊ ስርዓት ስር ያለፈ ቢሆንም ከዘመነ መሳፍንት ማብቂያ በኋላ ብቅ ያሉት ካሳ ኃይሉ በንግስና ስማቸው ዳግማዊ አጼ ቴዎድሮስ ዘመናዊ የመንግስት አስተዳደር እንዳስተዋወቁ ይነገራል። ከዳግማዊ አጼ ቴዎድሮስ ስልጣን ማክተም በኋላም የማህበረ ሱታፌን ወይም ሶሻሊዝም ፖለቲካዊ ርዕዮተ ዓለም ተቀብያለሁ እስካለው ደርግ ድረስ ኢትዮጵያ የምትመራው በአገር በቀል እውቀት አስተዳደር ነበር። ኢትዮጵያን ለግማሽ ምዕተ ዓመት ገደማ የመሩት የመጨረሻው ዘውዳዊ ንጉሥ አጼ ኃይለሥላሴ ከውጭ ዓለም ጋር በፈጠሩት ጠንካራ ግንኙነት የምዕራቡና የምስራቁ ዓለም ዘመናዊ የመንግስት አስተዳደር እሳቤ ከጄኔራል ዊንጌት ተማሪዎች ጆሮ ደረሰ። ከዚህ በተጨማሪም ለዘመናዊ ትምህርት ወደ ውጭ የሚልኳቸው ተማሪዎች በነጮቹ የመንግስት አስተዳደር ፍልስፍና ምርኮኛ ሆኑ። በጄኔራል ዊንጌት ቆይታቸው በውጭ የመንግስት አስተዳደር ፍልስፍና ደቁነናል ያሉት የያኔዎቹ ተማሪዎች በቀዳማዊ ኃይለሥላሴ ዩኒቨርሲቲ ለክህነት ተዘጋጁ። ብሔርን መሰረት ላደረገው የነጻነት ስብከት ገሚሶቹ ጫካ ሲገቡ፣ አብዛኞቹ ደግሞ አደባባይ ወጡ። ከዚያ ጊዜ ጀምሮ መንግስታዊ ስርዓትን ብቻ ሳይሆን የኢትዮጵያን ሕዝቦችም እርስ በርስ በጥርጣሬ የሚተያዩበት አጋጣሚ ተፈጠረ። በጉዳዩ ዙሪያ ከአህመድ ጋር ቆይታ የነበራቸው በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ኮሌጅ የሰብአዊ መብቶችና የፌዴራሊዝም መምህሩ እንዲሁም ተመራማሪው ዶክተር ሲሳይ መንግስቴ ባለፉት 40 ዓመታት በኢትዮጵያ የተሳሳተ ትርክት የተከተለ የፖለቲካ ሂደት እንደነበር ገልጸዋል። ህዝብ እንደ ህዝብ ጨቋኝና ተጨቋኝ ተብሎ ተፈርጇል ብለዋል ዶክተር ሲሳይ። ይህ ደግሞ አሁን ላይ እንደ አሸን ለፈላው ብሔር ተኮር የነጻነት ትግል አራማጆች መራባት ምክንያት እንደሆነም ያነሳሉ። ዶክተር ሲሳይ እንደሚሉት የግለሰቦችን መብት አቀጭጮ ለቡድን መብት ከሚገባው በላይ እውቅና የሰጠው የፖለቲካ መስመር ከግማሽ ምዕተ ዓመት በፊት ጀምሮ ቢንቀሳቀስም ላለፉት 30 ዓመት ግን መንግስታዊ መልክና መዋቅራዊ ቅርጽ ይዞ በሰፊው ተሰርቶበታል። አሁን እያየን ያለነው የህገ ወጥ ቡድን መራባት ደግሞ የተዘራው የዘረኝነት ውጤት ነው ብለዋል። የተስተዋለ ያለውን ህገ ወጥ ድርጊት በዘላቂነት ለመፍታት ሁሉም አማራጮች እንዳሉ ዶክተር ሲሳይ ጠቁመዋል። የመጀመሪያው ከሰሞኑ እየተወሰደ ያለውን ህግን የማስከበር ስራ አጠናክሮ ማስቀጠል ሲሆን፣ ሁለተኛው ደግሞ አብሮነትን ዘንግቶ ልዩነትን የሚያጎላውን የክልልና የፌዴራል ህገ መንግስት መከለስ ያስፈልጋል ብለዋል። ከታሪካችን የወረስነውን የተዛባ ግንኙነት በማረም በሚል መግቢያ ከተዘጋጀ ህገ መንግስት ከልዩነት በላይ የደመቀ ህብረ ብሔራዊነት መጠበቅ ይከብዳል። ስለሆነም ይላሉ ዶክተር ሲሳይ መንግስቴ፣ ችግሩን በዘላቂነት ለመፍታት ኢትዮጵያውያን በደምና አጥንታቸው ባቆሟት ሀገር ውስጥ በየትኛውም አካባቢ ተንቀሳቅሰው መስራትና ባለቤት መሆናቸውን የሚገድቡት የክልል ህገ መንግስት ማረምም ተገቢ እንደሆነ ጠቁመዋል። ትውልድን ከማንነት መጣረስ ለመታደግ ስርዓተ ትምህርቱ የተዛባ ትርክት፣ የውሸት ታሪክና መሰል ሰነዶች ሊሻሻሉ ይገባል። ምሁራንም በመሰለኝ በየሚዲያው የሚያወሩት ህዝብን ከህዝብ የሚያጋጭ ዲስኩር መቆም ይኖርበታል ነው ያሉት ዶክተር ሲሳይ መንግስቴም።
የህወሓት የውጊያ ዓላማ አብይ አህመድን ከስልጣን ማስወገድ ነው ተባለ። የቀድሞው የኢህአዴግ የረዥም ጊዜ ውጭ ግንኙነት ኃላፊ ሴኮ ቱሬ ጌታቸውና የቀድሞ የከፍተኛ ፍርድ ቤት ምክትል ፕሬዚዳንት በሪሁን ተወልደ ብርሃን ከድምፂ ወያኔ ቴሌቪዥን ጋር ባደረጉት ቃለ ምልልስ ህወሓት እያካሄደ ያለው ውጊያ ዓላማ የጠቅላይ ሚኒስትር አብይ አህመድ መንግስትን ከስልጣን ለማስወገድ እንደሆነ ገልጸዋል። የክልሉ ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል በዚህ ሳምንት በሰጡት መግለጫ ላይ የውጊያው ዓላማ በህልውናችን ላይ የተቃጣውን አደጋ መመከት፣ ራሳችንን መከላከል ነው ብለው ነበር። ጦርነቱን በትግራይ ብቻ የሚወሰን ሳይሆን ወደ ሌሎች አካባቢዎች የሚሰፋ እንደሚሆንም ጠቁመዋል። ፌዴራል መንግስቱ በመቀሌ ከተማ መሶቦ አካባቢ ትላንት የፈጸመው የአየር ድብደባ ከቀድሞቹ ሁለት ስርዓቶች ቀጥሎ በከተማዋ የተደረገ ሶስተኛው ድብደባ ነው ያሉት ሁለቱ ግለሰቦች ድርጊቱ በዓለም አቀፍ የጦር ወንጀል ያስጠይቃል ብለዋል። የጠቅላይ ሚኒስትሩ መንግስት ላይ በኦሮሚያ ክልል የሚታይ ህዝባዊ እምቢተኝነት መኖሩንና ይህም በቀሩት የሀገራችን አካባቢዎች ተጠናክሮ ይቀጥላል የሚል እምነት እንዳላቸውም አስረድተዋል። መንግስት በወለጋና በደቡብ አካባቢ ያለውን የመከላከያ ሰራዊት ለማንቀሳቀስ ያደረገውን ሙከራ የአካባቢው ህዝብ ተቃውሞታል በማለትም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ትላንት በሰጡት ጋዜጣዊ መግለጫ ስግብግብ ጁንታ ያሉት የህወሓት ቡድን በመላ ሀገሪቱ ስውር ቡድኖችን በማደራጀት በብሔርና በሃይማኖት ግጭት በመቀስቀስ ሀገር ለማፍረስ ተሰማርቷል ሲሉም ከሰዋል። በተለይም በህወሓትና ኦነግ ሸኔ መካከል በቅንጅት የሚደረግ ተደጋጋሚ ሀገር የማተራመስ እንቅስቃሴ ስለመኖሩ መንግስት መረጃ አለኝ ብሏል። የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ ዛሬ ከድምፅ ወያኔ ቴሌቪዥን ጋር በነበራቸው ቆይታ አሁን ያለንበት ሁኔታ የጦርነት ነው ሲሉ ተናግረዋል። አብይ አህመድ የትግራይን ህዝብ ለማንበርከክ ሀገሪቷ ውስጥ አሉ የሚባሉ ወታደሮችን ከማሰባሰብ ጀምሮ የትኛውንም አይነት የጦር መሳሪያ እንደሚጠቀም እየተናገረ ነው ያሉትም። እንደ አቶ ጌታቸው ገለጻ ትላንት ሰፊ የማጥቃት ሙከራዎች ተደርገዋል ያሉ ሲሆን ሁኔታው አላላውስ ስላለ እንጂ በርካታ ጥረቶች ተደርገዋል ነው ያሉትም። አብይ ለሚወስዳቸው እርምጃዎች እጥፍ እርምጃዎችን እንወስዳለን የሚሉት አቶ ጌታቸው የአብይ አውሮፕላኖች የሚነሱባቸው ኤርፖርቶች የትም ይሁኑ የትም የተነሱትን አውሮፕላኖች እንመታለን። ድንገት ያመለጠ አውሮፕላን ካለ አውሮፕላኖቹ ያረፉበትን የተነሱበትን ኤርፖርት የትም ይሁን የትም በእጥፍ እርምጃ እንወስዳለን። በዚህ ላይ ምንም ብዥታ ሊኖር አይገባም ሲሉ ተደምጠዋል። ለእኔ የሚያሳስበኝ የአብይ ፉከራ አይደለም። እኔን የሚያሳስበኝ በእንደዚህ አይነቱ እብሪት የለየለት እብደት አደባባይ ላይ ወጥቶ የሚናገር ሰው ራሱን የሀገር መሪ ነኝ ብሎ ሲናገር ተው የሚለው ሰው መጥፋቱ ነው ትንሽ የሚያሳስበኝ ሲሉም ተናግረዋል። በማህበራዊ ሚዲያው ይህን ቦታ ተቆጣጥረናል፣ ያንን ይዘናል እየተባለ ስለሚወራው ምን ይላሉ የሚል ጥያቄ የተነሳላቸው አቶ ጌታቸው ምላሽ ሲሰጡ ያለነው ውጊያ ላይ ነው። በውጊያ መሀል ደግሞ አንድ ኮረብታ ትይዣለሽ፣ ከዛ ትለቂያለሽ፣ አንዱን ትቆጣጠሪያለሽ፣ ትዋጊያለሽ። ይህ የውጊያ ባህሪ ነው። ውጤቱን መጨረሻ ላይ የምናየው ይሆናል ሲሉ ምላሽ ሰጥተዋል። ከዚህ ቀደም የሰሜን ዕዝን ሙሉ በሙሉ ተቆጣጥረነዋል፣ መሳሪያውም በእኛ እጅ ይገኛል፣ አብሮን የሚል ይዘት ያለው ንግግር የተናገሩት ዶክተር ደብረጽዮን ገብረ ሚካኤል ከእሳቸው ንግግር ጋር የሚጣረስ የሚመስል ንግግር አቶ ጌታቸው ስለ ሰሜን ዕዝ ተናግረዋል። የሰሜን ዕዝ ባለፈው ሳምንት በተደረገው እንቅስቃሴ ከትግራይ መንግስት ጋር አብሮ ለመስራት የወሰነ ኃይል መኖሩን ያክል የተወሰነ ለሻዕቢያ እጁን የሰጠ አለ። ቁጥሩ ብዙም ባይሆን የሚናቅ አይደለም። የተወሰኑ አካባቢዎች ደግሞ የትግራይን መንግስት እንቅስቃሴ ለማደናቀፍ የሚያስችሉ አንዳንድ ሙከራዎች ሲደረግ ነበር። ከእነዚህ ሙከራዎች ጋር ተያይዞ አብይም ከሌሎች አካባቢዎች አሰባስቦ ያመጣቸው በተለይም ደግሞ ጉዳዩ የአማራና የትግራይ ግጭት ለማስመሰል የአማራ ልዩ ኃይልንም የዚሁ አካል አድርጎ የሚደረግ እንቅስቃሴ አለ ሲሉም ተደምጠዋል። አቶ ጌታቸው ይህን ካሉ በኋላ ግን አሁን ባለው ሁኔታ የአብይ አህመድን ትዕዛዝ የሚቀበል የሰሜን እዝ የለም ሲሉም ተናግረዋል። ይህ ጦርነት በጸሎት ብቻ የሚቆም አይደለም። የትግራይ ህዝብ ለጠላት እንደማይንበረከክ ሁሉ አሁንም በጽናት መቆም አለበት። ጦርነቱን እንደምናሸንፍ ምንም ጥርጥር የለውም ካሉ በኋላ አብይ ወደ ሁሉም አቅጣጫ ነው እየተኮሰ ያለው። በተለይ በተለይ ለአማራ ወጣት ማስተላለፍ የምፈልገው መልእክት አለ የሚሉት አቶ ጌታቸው አብይ አህመድ የአማራ ፖለቲካ አጀንዳው አይደለም። የአማራ ፖለቲካ እንዲረጋጋ ቢፈልግ ኖሮ መሪዎች ሲገደሉ ሲያስገድል፣ በየጊዜው እንደፈለገ ሲያቅራራ ለአማራ ወጣት የስራ ዕድል ጥያቄ መፍታት ሲሆን ለእሱ የጥፋት አጀንዳ የእሳት ማገዶ እንዲሆን ነው እየተንቀሳቀሰ ያለው። ስለዚህ የአማራ ህዝብ አቁም ማለት መቻል አለበት ሲሉ ምክሬን ያሉትንም አካፍለዋል።